ይህ ከመጽሐፍ ገጽ የተሰኘው ፕሮግራማችን ነው። ዘወትር ቅዳሜ ምሽት ከ4 ሰዓት እስከ 6 ሰዓት አዲስ ማንነት በተሰኘው የቲክቶክ ገጻችን ላይ ይቀርባል።
በዚህም ስር ስነ ቃል፣ ግጥሞችን፣ የመጽሐፍ ጥቆማ እንዲሁም ደግሞ የመጽሐፍ ሽልማቶች ይኖሩናል።
አሁን ፕሮግራማችንን በይፋ ጀምረናል። ከኛ ጋር እንድትቆዩ በፍቅር እንጋብዛለን።
በድጋሚ የቴክኒክ ስህተት ይቅርታ እየጠየቅኩኝ ይህ ከመጽሐፍ ገጽ የተሰኘው ፕሮግራማችን ነው። ዘወትር ቅዳሜ ምሽት ከ4 ሰዓት እስከ 6 ሰዓት አዲስ ማንነት በተሰኘው የቲክቶክ ገጻችን ላይ ይቀርባል ማለት ነው። እንግዲህ ፕሮግራማችንን ከጀመርን ቆይተናል። ያው ኔትወርኩ ትንሽ ስላስቸገረን ነው። እኔም ጋር ያሉ ነገሮች አሉ። አዲስዬ አንድ ነገር አሁን አካፍላችኋለሁ ለአድማጮቼ ማለት ነው። ካነበብኩት ነው። እኔ ሰው ነኝ። ሰው ነኝ ያልኩህ ለዚህ ነው። ሰው ነኝ ማለት ደግሞ ትርጉም አለው። ሰው ነኝ ስልህ ፍላጎት አለኝ እያልኩ ነው። ሰው ነኝ ስልህ ስሜት አለኝ እያልኩ ነው። ሰው ነኝ ስልህ የአካል ህመም የሚያመኝን ያህል ሀዘን ይሰማኛል እያልኩ ነው። ሰው ነኝ ስልህ ሳለቅስ እንደ እንስሳ እምባዬን አይኔን ለማራስ ብቻ አልጠቀምበትም እያልኩ ነው። ሰው ነኝ ስልህ እምባ ሆነው ከአይኔ የሚወድቁ ትንንሽ የሀዘን ቋጠሮች ናቸው እያልኩ ነው። ገባህ? ካለማወቅ መጽሐፍ ነው። በዶክተር ዳዊት ወንድማገኝ የተጻፈ መጽሐፍ ነው። ሁላችሁም አግኝታችሁ እንድታነቡት አበረታታችኋለሁ። እንግዲህ ሰሞኑን በተፈጠረው ነገር ላይ ያው ሁላችንም እጅግ አዝነናል። እኔም በፕሮግራሙ ስም የተሰማኝን ጥልቅ ሀዘን እገልጻለሁኝና ከእሱ ጋር ትንሽ አብሮ ሊሄድ ስለሚችል ነው ይሄኛውን ነገር ያጋራኋችሁ ውድ አድማጮቼ። በመቀጠል እንግዲህ ዛሬ የመወያያ ርዕስ አለን። ይህ የመወያያ ርዕሳችን ምንድን ነው? መጽሐፍ ስናነብ መማሪያ ብቻ ነው ወይስ የህይወታችን መመሪያ እናደርገዋለን በሚል ሀሳብ ላይ ነው እንድንወያይ የፈለኩት። ስለዚህ ሁላችሁም ሀሳብ አስተያየታችሁን እንድትሰጡኝ በድጋሚ በፍቅር እጠይቃለሁኝ ማለት ነው። አዲስዬ አድማጮች ይቆራረጣል ለምትሉ ያው ኔትወርኩ ነው። በተቻለኝ አቅም ጥሩ ነገር ለማስደመጥ እየሞከርኩኝ ነውና እደግመዋለሁ። መጽሐፍ ስናነብ መማሪያ ብቻ ነው ወይስ የህይወታችን መመሪያ እናደርገዋለን የሚል ሀሳብ ነው ዛሬ ያነሳሁት። በዚህ ሀሳብ ላይ ሀሳባችሁን እንድትሰጡ በፍቅር እጋብዛለሁኝ በድጋሚ ማለት ነው። አድማጮቼ እንግዲህ ሀሳባችሁን ስጡ። ይህ ከመጽሐፍ ገጽ የተሰኘው ፕሮግራማችን ነው። ዘወትር ቅዳሜ ምሽት ከ4 ሰዓት እስከ 6 ሰዓት አዲስ ማንነት በተሰኘው የቲክቶክ ገጻችን ላይ የሚቀርብ ነው። ስለዚህ ዛሬ እንግዲህ የመወያያ ርዕስ ብዬ ያነሳሁት መጽሐፍ ስናነብ ከመማሪያነቱ ባለፈ የህይወታችን መመሪያ አድርገን እንወስዳለን ወይ በሚል ሀሳብ ነው እያነሳ ያለሁት። አሁንም በድጋሚ ሀሳባችሁን እንድትሰጡን እጋብዛለሁ። ያው ማወራው ሰው የግድ ያስፈልገኛል ማለት ነውና ደስ ላይ የላካችሁ comment ም እየጻፋችሁ መወያየት እንችላለን ማለት ነው።
ማፍዬ፣ እኔ ያው ብዙ መጽሐፎችን ባላነብም ግን Bible በተወሰነ መልኩ ለማንበብ ሞክሬያለሁ። አነባለሁ። ትንሽ አሁን ነው ኮምፓሱ ጠፍቶብኝ ማንበብ ምናምን ያቆምኩትና ግን እንደ ሀሳብ ሲገባኝ መጽሐፍን ማንበብና እንደ መመሪያ መጠቀም ለእኔ እንግዲህ እንዳልሽው ነው እና የምናነባቸው መጽሐፎች ወሳኝነት አላቸው። ብዙ ሰዎች ብዙ መጽሐፍ ያነባሉ። ያ መጽሐፍ ይዟቸው ይጠፋል ወይ ደግሞ ያለማቸዋል። እኔ personally መጽሐፍ በምናነብበት ሰዓት ነገሮች ያንን መጽሐፍ ደግሞ ተግባራዊ ለማድረግ የምንረሱ ሰዎች አለን እና ብዙ ሰዎች ለምሳሌ ታርሚኛለች፣ ማን ኦሹን የሚባለው ማፍዬ፣ ኦሹ፣ የኦሹ መጽሐፍ ያነበቡ ሰዎች ጠፍተዋል። አመለካከታቸው፣ አስተሳሰባቸው ያጋጠሙኝ ሰዎች አሉና ነገር ስታወሪ ከዛ መጽሐፍ ጋር የሚያገናኙት ለምሳሌ spiritually ስንመጣ ለእኔ በህይወቴ Bible መመሪያዬ ነው። ወደ ግራም ወደ ቀኝ እንዳላይ Bible የሚለኝ ነገር ነው መሆነው። እሱም ደግሞ ማነበው ግዴታዬ ስለሆነ ነው። በቃ የውዴታ ግዴታዬ ነው። ካላነበብኩኝ የህይወት መምሆነው። እሱም ደግሞ ማነበው ግዴታዬ ስለሆነ ነው። በቃ የውዴታ ግዴታዬ ነው። ካላነበብኩኝ የህይወት apply ባላረግም ግን በተወሰነ መልኩ ከራሴ አስተሳሰብ ወጣ አድርጌ ያን ያነበብኩትን ቃል ደጋግሜ meditate በማድረግ እያሰላሰልኩኝ፣ ለምሳሌ ችግር ሲያጋጥመኝ በችግሮች ሰዓት አንዳንድ ነገሮችን እያየሁኝ በዛ መልኩ ራሴን አጽናናለሁ። ለህይወቴ መመሪያ ጠቅሞኛል። ይቅርታ እንግዲህ ከዛ ውጪ ሌሎች መጽሐፎችን ለማንበብ እድለኛ አይደለሁም። ምናልባት የካታኮምቦ ሰማዕታት የሚለው መጽሐፍ የዛሬ ስንት ዓመት አንብቤዋለሁ። እሱ መጽሐፍ ጠቅሞኛል እና እዛ ላይ የሚጸልዩ ጸሎት ነበር። አሁን ባላስታውስም አባታችን ሆይ ካልኩ በኋላ ያንን ጸሎት እነሱ የሚጸልዩትን ጸሎት እል ነበረ። የካታኮምቦ ሰማዕታት የሚለው መጽሐፍ ደግሜ ባነበው ይጠቅመኛል ብዬ አስባለሁ። ከዛም በኋላ አንድ ያነበብኩት መጽሐፍ ብቻ በመሀል በመሀል እኮ እሞክር ነበረ፣ ሰንፌ ነው እንጂ እንደናንተ አይነት ጉልበት ያለው አቅም ያለው ሰው ቢያጋጥመኝ ኖሮ ጥሩ ሄድ ነበረ። እስቲ ማፍዬ እንግዳ አለች ከላይ።
እሺ አዲስዬ፣ እንግዲህ ለሰጠኝ ሀሳብ እጅግ አድርጌ አመሰግናለሁ። ረድዬ እንኳን በሰላም መጣሽ። እንዴት አመሸሽ?
እንኳን ደህና ቆያችሁ ማፊያና፣ እንዴት ናችሁ? ሁላችሁም ሰላም ነው ወይ?
እግዚአብሔር ይመስገን አለን። ረድዬ ያው የመወያያ ሀሳባችን ሰምተሻል አይደል?
ሰምቻለሁ።
እስቲ ሀሳብሽን።
ከዛ በፊት አንድ ነገር ልበላችሁና ስለ ዶክተር ዳዊት ታነሱ ስለነበረ ፍቅር መሸነፍ ነው ይላል። ፍቅር መያዝ ነው። ፍቅር ለስሜት ተገዢ መሆን ማለት ነው። ፍቅር ከምክንያት ውጪ ሆኖ መኖርን መቀበል ነው። ፍቅር ከራስ ቁጥጥር ውጪ መሆን ነው። ያስፈራል። ፍቅር የማይታከሙት ህመም፣ የማይጠገን ቁስል፣ የማያባራ እንባና ሰቆቃ ሊሆን ይችላል። ፍቅር ያለ ውጊያ መማረክ ነው። እጅ መስጠት፣ ወዶ መግባት፣ ከራስ መነጠል፣ መጥፋት፣ በማያውቁት ሰው ዓለም ውስጥ ገብቶ መሰደድ ነው። ፍቅርን መተው አይቻልም። ፍቅር ምክንያትን አያውቅም ይላል አለመኖር መጽሐፍ ከዶክተር ዳዊት ወንድማገኝ። በዚህ አጋጣሚ እኔም እንደ ማፊ መምከር የምፈልገው ነገር ቢኖር ማንበብ የማይወድ ሰው ራሱ ሊወደው የሚችል መጽሐፍ ነው የዶክተር ዳዊት ወንድማገኝ አለማወቅና አለመኖር መጽሐፎች በጣም ወድጃቸዋለሁ። ማፊዬ ወደ ርዕስሽ ስንገባ መጽሐፍ
እንደ መግቢያም እኔ እሱ መጽሐፍ ላይ ነበረ share ያረኳቸውና አንቺም ቀጥለሽ ስለገባሽ የተሰማኝን ደስታ ልግለጽልሽ ብዬ ነው። እሺ ሀሳብሽን ቀጥይ፣ ይቅርታ ስላቋረጥኩሽ።
በጣም አመሰግናለሁ በድጋሚ። እንግዲህ ማፊዬ ለእኔ መጽሐፍት መማሪያ ናቸው። መመሪያ ልለው የምችለው መጽሐፍ ግን Bible ን ብቻ ነው። የሰው ልጅ በህይወቱ የሚመራው በእግዚአብሔር ቃልና በእግዚአብሔር ትእዛዝ ብቻ ነው እና የሃይማኖት መጽሐፎች መመሪያዎች ናቸው። ሌሎቹ ግን ጥልቅ እውቀትን ሊያስጨብጡ የሚችሉ መማሪያዎች ናቸው ብዬ ነው እንደኔ የማምነው ማለት ነው። ምክንያቱም መመሪያ ብለው መጽሐፍን ይዘው እንደ ሳይኮሎጂም የራሳቸው እምነትም ለመፈልሰፍ የሚጥሩ ብዙሃንን እያየን ስለሆነ ማለት ነው። መጽሐፍን መመሪያ ብለን ባለፈው ሳምንት ላይ ተነስቶ ነበረ ስለ የነበረው እንዳልነበር መጽሐፍ ማለት ነው። እና እውቀትን ማወቅን የመጽሐፍን ማወቅ እንደ መመሪያ ስንቆጥረው እንደዚህ አይነት ነገር ውስጥ አስጊ አስፈሪ ነገር ውስጥ እንገባለን ብዬ እፈራለሁ። ስለዚህ መመሪያችን መሆን መቻል ያለበት አንድ የፈጣሪ ቃል ነው ብዬ ነው እንደኔ የማምነው ማለት ነው። መጽሐፍ በእርግጥ መማሪያ ነው። ይሄ ማንም የማይደራደርበት፣ ለእኔ በተለይ በጣም ብዙ ትማሪያለሽ፣ ብዙ እውቀትን ታገኛለሽ። መመሪያ ግን ይሆናል ብዬ አላምንም እንደኔ።
እሺ ረድዬ፣ ያው እንግዲህ የሰው ልጆች ስንባል የምናምነው ወይም እንድናምን የተደረግነው ነገር አለ፣ ሃይማኖት ወይም እምነት ማለት ነው። እና እንዳልሽው ነው እንግዲህ ብዙዎቻችንን ሊያስማማ የሚችል ነገር ይኖራል ብዬ አስባለሁኝ። ትልቁ መመሪያችን እኔም የምስማማበት ለሰውም ልጅ የተሰጠ የመጽሐፍ ሁሉ ቁንጮ፣ በየትኛውም የትምህርት እውቀት የበላይ፣ በየትኛውም የመጽሐፍት እስከዛሬ ተነቦ ማለት እስከዛሬ የእሱን የሚያክል ኮፒም ተሽጦ አያውቅም። የተወደደም መጽሐፍ አላየንም ማለት ነው። በዓለማችን ላይ ትልቁ መጽሐፍ ቅዱስ ነው። እንግዲህ still በብዙ ሚሊዮኖች ኮፒ እየተሸጠ ያለም የሚሸጥም ነው።
እና ከሱ ደግሞ በጣም ብዙ የህይወት መመሪያዎችን፣ በጣም ብዙ የህይወት መመሪያ ብቻ ሳይሆን ለእያንዳንዳችን እንቅስቃሴዎች በየትኛውም መንገድ ነው የምልሽ educationally ማየት እንችላለን። እና ትልቁና አውራው ወይም ቁንጮው መጽሐፍ ቅዱስ ነው። ለእኔም እሱን ነው በደንብ የሚገባኝ። ሀሳብሽን እጋራለሁ ረድዬ፣ በጣም አድርጌ አመሰግናለሁ።
በጣም አመሰግናለሁ ማፊዬ።
እሺ፣ መወያያ ሀሳባችን ሰምተሻል አይደል? የዛሬው መወያያ ርዕስ።
አዎ በደንብ ሰምቻለሁኝ። ግን ያው ንባብ ላይ ከዚህ በፊትም እንደተናገርኩት እኔ የለሁበትም፣ አላነብም እና እስኪ እንደው እስከ መቼ ነው እኔ በር ላይ ቆሜ ይሄን ፕሮግራም የማዳምጠው? ውስጥ እንድገባ እንደው እንዳነብም የሚገፋፋ መጽሐፍ ካለ ብትጠቁሚኝ ብዬ ነው የገባሁትና መናገር እፈልጋለሁ እና እንዳነብ የሚረዳኝ መንደርደሪያ የሚሆን መጽሐፍ ካለ ብትጠቁሚኝ ማፍዬ፣ ይሄ ልል ነው የገባሁት።
እሺ መቅድዬ thank you በጣም። ግን ከዛ በፊት እንዲሁ ሲመስልሽ ማለት አሁን መጽሐፍ የሚያነቡ ሰዎች አሉና አንቺም አንባቢ ሆነሽ ቢሆን ኖሮ መጽሐፍን ከመማሪያ መቼስ ተምረሻል እኮ አይደል? ስትምህርትም ቢሆን ተምረናል አይደል? መጽሐፍ አንዱ አካላችን ነበር። ስለዚህ እንዲሁ ዝም ብለሽ ስታስቢው መጽሐፍን ስታነቢ መማሪያ ብቻ ነው ወይስ የህይወትሽ መመሪያ ታደርጊዋለሽ በሚለው እስኪ የሆነ ነገር በይ፣ ዝም ብለሽ ማለት ነው። ያው ከገባሽ አይቀር በሚል ነው ላለመላቀቅ። በሚመስልሽ በአንቺ መነጽር ምን ይመስልሻል?
እሱን አንብቤ አንባቢ ሆኜ ብናገረው ደስ ይላል። ግን ማንበብ ይጠቅማል፣ ያው ይጎዳል። ከሚነበቡት መጽሐፍ ጉዳት የሚጎዳን መጽሐፍ አለ፣ የሚጠቅመን አለ ብላችኋል። ግን ጥቅሙ ነው የሚያመዝነው። አለማንበብ መስኮት የሌለው ቤት ውስጥ እንደመቀመጥ ነው ሲል ነበረ ሰሰን እና እውነት ነው። እኔ እናንተ እንደዚህ ስትነጋገሩ ይሄ መጽሐፍ ይሄ እንዲህ ነው ስትሉ እዚህ ጋር እናንተን በመስማት ብቻ የማንበብን ጥቅም እኔ ተረድቼዋለሁ እና ላወቀበት ሰው፣ ለተጠቀመበት ሰው፣ የሚያነበውን ለመረጠ ሰው ማንበብ ትልቅ ቦታ ላይ ያስቀምጣል ነው የምለው።
እሺ መቅድዬ እጅግ አድርጌ አመሰግናለሁ። ስለተሳትፎሽም ስለ ጥያቄሽም በጣም አድርጌ አመሰግናለሁ። እንግዲህ እንደ ጀማሪ ምን አይነት መጽሐፍ ባነብ የተሻለ ነው ብለሽ ለጠየቅሽው ጥያቄ እንደየአመለካከታችን ነው። ለምሳሌ ለእኔ በጣም invite ባረግሽ የሆነ መጽሐፍ ለሌላኛው ሰው ደግሞ የማንበብ level ኡን ምንድነው የደረጃ አለ አይደል? የምናነብበት ደረጃ አለ። ባለፈውም ስናወራ ነበረ የአዳም ረታን መጽሐፍ እንደ ምሳሌ አንስተንና እኔ አሁን የሆነ መጽሐፍ ይህንን አንብቢ ብዬ ብልሽ ምናልባት ሌላኛው ሰው ላይስማማበት ይችላል። ምክንያቱም ይሄ የሆነ እንትን ያስፈልገዋል ማለት ነው። ለምሳሌ ምንም ጭራሽ አንብቦ የማያውቅ ሰው፣ አሁን እኔ ከልጆች መጽሐፍ ጀምሪ ነው የምልሽ። እኔ ከልጆች መጽሐፍ ማለት ተረት ተረት የሚጻፉ አሉና የሆነ የሚስብ ነገር ስላለው ከሱ ጀምረሽ፣ አንደኛ size ኣቸው በጣም ትንንሽ ነው፣ ከነሱ ጀምረሽ እያልሽ እንዳትሰለችም ማለት ነው። እኔ አሁን እሱን እመክራለሁኝ። ሌላኛው ሰው ደግሞ ሌላ ነገር ይልሻል። እንደኔ ግን በእኔ መነጽር ማለቴ ነው፣ እኔም የጀመርኩት ከዛ ስለሆነ ትንንሽ መጽሐፍቶችን በ size ም ያነሱ፣ ሲቀጥል አእምሮሽን እየከፈቱ የሚሄዱ መጽሐፍቶች፣ እንድትጓጊ የሚያደርጉ መጽሐፍቶች፣ የህፃናት መጽሐፍቶችን ብትጀምሪ በጣም ደስ ይለኛል። ይሄ የኔ አመለካከት ነው። ሌሎች አንባቢዎች ደግሞ የሚሉት ነገር ይኖራል። ዘልዬ አሁን የእንትናን መጽሐፍ አንብቢ ልልሽ አልችልም። ምክንያቱም የምትቀበይበት አእምሮ የተለየ መሆን መቻል አለበት ማለት ነው። ብዙ ጊዜ fiction ወይም ደግሞ እውነተኛ ታሪክ ላይ ተመስርተው የሚጻፉ መጽሐፍቶችን መለየት መቻል አለብን እና አእምሮሽ ላይ የሆነ ነገር ተቀምጦ ቅድም እንደተባለው ከማንበባችን አለማንበብ የተሻለ የሚሆንበት ጊዜ ሊኖር ይችላል። አሁን የኦሾን መጽሐፍ አዲስ እያነሳ ነበር እና ለአእምሮሽ የሚመጥነውን መጽሐፍ ለማለት ፈልጌ ነው መቅድዬ፣ ምናልባት ተረድተሽኝ ከሆነ። ስለዚህ በእኔ እይታ ከልጆች መጽሐፍ ብትጀምሪ size ኣቸው ትንንሽ ከሆነ ከዛ በኋላ እያልሽ ከፍ እያልሽ ይሄ simple simple የሆኑ ማለት ማንኛውም ሰው ሊረዳቸው የሚሉ መጽሐፍቶች አሉ። ለምሳሌ የአሌክስ አብርሃም መጽሐፍ አለ። ረዲም እያገዘች ነው ከስር እንደ ጀማሪ የጣራ ስር አበቦች፣ ብርቅርቅታ፣ የጭንቁ ስል አሪፍ ነው ወደሽ ታነቢያቸዋለሽ እያለችሽ ነው። አየሽ፣ እንደዚህ ነው ለማለት የፈለግኩት። በእኔ እይታ እንደዛ ነው። ከዛ ከፍ እያልሽ ሁሉም ሰው አንብቦ የሚረዳቸው መጽሐፍቶች አሉ ማለት ነው። ስለዚህ ወደ እነዛ ታድጊያለሽ መቅድዬ። እንግዲህ comment ላይ የሚጻፉልሽንም እያነበብሽ ቆይ። ለተሳትፎሽ ግን አሁንም በድጋሚ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ ማፍዬ። እሺ መልካም ምሽት።
እሺ እህቴ። ረድዬ እኔም ኦሾን አላነበብኩትም፣ አይገርምሽም? ማንበብም አልፈልግም normally፣ ምክንያቱም ለአእምሮ የምመግበውን ነገር ማወቅ መቻል አለብኝ። Even አሁን የአለማየሁ ገላጋይን መጽሐፍ ማንበብ አቅቶኝ stuck አድርጌያለሁኝ ማለት ነው። አዲስ የወጣውን መጽሐፍ ባለፈው ሳምንት እያወራን ነበረ እና ለአእምሮሽ የማይመጥነውን ነገር አትሰጪውም። እኔ በዛ ነው ማምነው። ስለዚህ ለአሁንም በዚሁ አጋጣሚ ለአእምሯችን የምንሰጠውን ምግብ እየመረጥን ይሁን ለማለት እፈልጋለሁ። አዲስዬ አለክ?
አለው።
ውድ አድማጮቻችን ከመጽሐፍ ገጽ የተሰኘው ፕሮግራማችን ነው እየሰማችሁ ያላችሁት። ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። Guest በመላክ comment በመጻፍ እንወያይ እላለሁኝ። እንግዲህ ሌላ ሰው እስኪገባ አንድ ሌላ ካነበብኩት ወይ ላካፍላቸው መሰለኝ አዲስዬ።
በጣም ጥሩ እሺ።
ሰላምን ለማግኘት የምሄድባት ያሳደገችኝ ቤተክርስቲያን በድምጾች እየተሞላች ነው። መስጊዱም ቸርቹም እንዲሁ በድምጽ ማጉያዎች ታጅለዋል። ከዓለማዊ ሁካታ መሸሻችን የነበሩት እነዚያ የሃይማኖት ግቢዎች ጸጥታቸውን እያጡት ነው። ፈጣሪ በጣም የሚጮኸውን የድምጽ ማጉያ ልመና ይሰማል የተባለ ይመስል ሞንታርቦ ያለቅጥ ይለቀቃል። በ speaker ኃይል የኔ ይበልጥ ፉክክር የያዙም ይመስላሉ። ድምጽ ማጉያው ሳይገኝ በፊት የነበረው ፈጣሪ አሁንም አለ አይደል? ወትሮስ ጸሎት በአርምሞ አልነበር? የት ብንሄድ ነው እረፍት ማግኘት የምንችለው? የሚረብሸው እኮ የከተማው ድምጽ ብቻ አይደለም። የሚጮሁ ጽሁፎችና መልእክቶች፣ የሚጮሁ ምስልና ቪዲዮዎች አያለሁ። ከስራቸው የሚጮሁ comment ኦችና ስድቦች አነባለሁ። ለመሆኑ ጣፋጭነትን ስኳር ስኳር ማለት ብቻ ነው ያለው ማን ነው? ጨው ወጥን አያጣፍጥምን? ሎሚ ሰላጣን አያጣፍጥም? ፍቅር ህይወትን አያጣፍጥም? የሚወዷት ልጅ ድምፅ አይጣፍጥም? እጅግ አስፈላጊ ካልሆነ በስተቀር አንዳች አትናገር። ያኔ ብቻ ባዶ በርሜል አብዝቶ ይጮሃል የተባለው ምሳሌ ይገባሃል። ብሮች ዝም ብለው ሳንቲሞች እንደሚንሾካሾኩ ትገነዘባለህ። ከልብ ተጨንቀው የተናገሯት አንዲት እውነተኛ ቃል እንደ ሙሉ መጽሐፍ ነች። ለቅማል ከምንድዋን የአንዱ የራስ ቅል ዓለሟ ነው። አንድ ጢኖ ባክቴሪያ ደግሞ በተራው እዚሁ ቅማል ላይ አህጉሬ ነው ብሎ ከትሞ ይሆናል። ሐቁ ግን ለህዋ ማንኛችንም ከቁጥር የማንገባ እፉኝት ነንና አንኩራ፣ አንስገብገብ፣ አንመጻደቅ፣ አንታበይ። መንፈሳዊነትና ሃይማኖተኝነት የተለያዩ እሴቶች ናቸው። ሃይማኖተኛነት ያጥራል፣ ይመስላል፣ ይፈርጃል፣ ይከፍላል፣ ይሰብካል። መንፈሳዊነት ግን ያስተውላል፣ ይተገብራል፣ ይመሰጣል፣ ያቀራርባል፣ ይኖራል። እንዲሁ ሁሉ አርምሞ ይታወቃል እንጂ አይሞከርም፣ ይኖራል እንጂ አይወራም፣ ይዋሃዳል እንጂ አይቀመስም። ከአርምሞ መጽሐፍ የተወሰደ ነው። ዶክተር ኤልያስ ገብሩን እናመሰግናለን። ከሱ መጽሐፍ የተወሰደ ነው። አዲስዬ እንግዲህ
እንኳን ደህና ቆያችሁ። ማፊዬ እንዴት ነሽ? እንዴት አመሻችሁ ሁላችሁም?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ዋሚዬ ያለን እንዴት ነሽ?
ደህና ነኝ አለሁልሽ።
እንግዲህ የመወያያ ሀሳባችንን ሰምተሻል አይደል ዋሚዬ?
አዎ ሰምቼዋለሁ።
እስኪ ሀሳብሽን ወዲህ በይ።
እሺ፣ እኔ ሀሳቤን የምሰጠው ሁለቱም እንደየአካሄዳቸው እንደየቦታቸው ሁለቱም ያስኬዱናል ብዬ አምናለሁ። ይህንንም በመረጃ ለማያያዝ ሞክሬያለሁ፣ እኔ እንደገባኝ መጠን ማለት ነው። ለምሳሌ እነዚህ ልቦለዶችን ወይንም ደግሞ ከሰው ፈጠራ ውስጥ የወጡ ወይም ደግሞ የማናቀውን ነገር እኛ ውስጥ ወደፊት የምናየውን ድሮ ድሮ ያነበብነውን መጽሐፎች አሁን ላይ የምንኖርበት ወደፊት የምንሄድበትን ነገር ያየንበት መጽሐፍት ናቸው። እውነተኛ ታሪኮችንም እንደዚሁ የያዙ ነገሮች ናቸው። ይሄኛውን በዚህኛው አሁን በተባለው ውስጥ ብናካትተው፣ በዛኛው በተቃራኒው ደግሞ መመሪያ ሆኖ የምናገኛቸው ደግሞ የተለያዩ ምሳሌ መስጠት የምፈልጋቸው መጽሐፍቶች አሉ። ለምሳሌ እነዚህ የመንጃ ፍቃድ ወይም ደግሞ የተሽከርካሪ ስርዓተ ትምህርት መጽሐፎች አሉ አይደለ? እነዛ መመሪያዎች ናቸው። እነዚህ መመሪያዎች ደንብ መጣስ እንደሌለባቸው፣ ምን ማድረግ እንዳለብን፣ ደንብ መጣሱንና መመሪያውን ካላከበርን ሊያመጡ የሚችሉትን ጉዳቶች የምናይባቸው ናቸው። እነሱን በዛ ውስጥ እንመድባቸዋለን። ወደ ሕክምናው ስንመጣ ደግሞ እነዚህ technical and procedural guideline የምንላቸው ደግሞ አሉ። ህጉንና ደንቡን ወይም ደግሞ ስርዓቱን ጠብቀሽ ካልሄድሽ ለሚያመጣው የህይወት ላይ ለሚመጣው አደጋ ተጠያቂነቱ አንቺ ላይ ሊሆን ይችላል። ስለዚህ ከታካሚውም ከሕክምናውም ከስርዓቱም ከ ethics ኡም አንድ ላይ አወጣቶ በስርዓት የሚያስቀምጣቸው መጽሐፍቶች አሉ። እነዚህን እንደ መመሪያ የምንጠቀማቸው ናቸው። ሌላ ደግሞ የመማር ማስተማሩን ሂደት ስናይ ደግሞ ሞጁሎች አሉ አይደለ? እነዛ ሞጁሎች በስርዓትና በደንቡ ለዚህ ጊዜ ተብሎ በመመሪያ በዚህኛው ክፍል ውስጥ በዚህኛው schedule ይሄ ማለቅ አለበት፣ ይሄንን ሲጨርሱ ይሄንን ይፈተናሉ ተብሎ የተቀመጠበት ስርዓትና ደንብ አለውና ሁሉም እንዳካሄዳቸው መመሪያ የሚሆኑበትን ደግሞ በዛ መልኩ ላዮች እያለሁኝ እንደው አሁን እንትኑን ካመጣሹ በኋላ ያየዋቸው ናቸው። እኔ በእንደዚህ አይቼዋለሁ። ወደ መጽሐፎቹ ልመለስና እኔ በራሴ በጣም መጽሐፍ አንባቢ አይደለሁም። እኔም እንደነ መቅዲ ግን በጣም ሁሌም ከሚገርሙኝ መጽሐፎቹ በፊት እነ ብርቅርቅታን ምናምን ድሮ ሳይገባኝ አንብቤያቸው ነበረ። አሁን ግን በዚሁ በሰፈሬ ውስጥ አንድ ልጅ የጻፈው መጽሐፍ አሁንም እጄ ላይ ያለ መጽሐፍት ነውና በጣም ከሚገርመኝ ልጅ ነው። ልጁ ዳግማዊ አሰፋ ይባላል እና በስራ ሂደት ላይ በነበረበት ወቅት በደረሰበት አደጋ የደረሰው መጽሐፍ ነውና አሁን ደራሲውም እሱ ነው። ሰፈሬ ውስጥ ነው ያለውና ቀን በቀን ከጉዳቱ ቀን ጀምሮ እስካሁን ድረስ ማየው ልጅ ነው። ማየውን ነገር እንደገና በመጽሐፍ ሳነበው ይሰማል።
ይሰማል ይሰማል።
አዎ፣ እንደገና ያንን የማውቀውን ታሪክ ደግሞ ምን በመሰለ ታሪክ ደግሞ ተደርሶ በመጽሐፍት መልክ ሳገኘው እጅግ በጣም አስገርሞኛልና በየዙሩ መጽሐፎቹን ገዛለሁ። አዲስ ሕይወት የሚለው እትሙ ነበረው። ከዛ በኋላ ደግሞ ከማዕዘን ወዲህ የሚለው ደግሞ ሁለተኛውን እትምም አንደኛውንም እትም ነው አይቼዋለሁና በየጊዜው እሱንም አየዋለሁ። ያለውን ጥንካሬ ከማየቴ አንጻር የጻፋቸውን እያንዳንዶቹን ጽሁፎች ሳያቸው በጣም ውስጥን የሚነካ፣ ለካ የሰው ልጅ ታሪክ እውነተኛ ታሪክ ነው ተብሎ ወደፊት ይሄን ታሪክ የሚያነቡ ሰዎች ይሄንን ልጅ ይስሉታል። እኛ ስላየነው ነው፣ ግን በምናባቸው ቁጭ አድርጎ ነው እያንዳንዱን ነገር ነው የጻፈውና በጣም ከሚገርመኝና ውስጤን ከሚነካው የህይወት ታሪክ ውስጥ እንደገና የህይወት አዲስ ህይወት ብሎ ነው መጽሐፉንም ስሙን ያወጣው። ከማዕዘን ወዲህም የሚለውን መጽሐፍ እንደዚሁ በጣም የሚያሳዝን ነገር አለበት እና ከዚህ በኋላም ያለውን ታሪክ እናየዋለን ብዬ አስባለሁ። ሰዎች ከሱ በጣም ብዙ መማር ይጠበቅባቸዋል። ህይወት እንደሱ የከፋችበት የለም፣ ግን እንደሱ ጠንካራ ሆኖ ደግሞ መጽሐፍን ደርሶ ለሌሎች መማሪያ እንዲሆን በማውጣቱ ተምሬበታለሁ እና መመሪያም ነው መጽሐፍ። እንደገናም ደግሞ ምን ነበር አንደኛው መማሪያም ነው ብዬ እደመድበዋለሁ።
መማሪያም ነው። መማሪያም። በጣም አሪፍ ዋምዬ፣ በጣም ደስ የሚል ሀሳብ ነው ያነሳሽው። እንግዲህ ያው የሁላችንም መነጽሮች በሚያዩበት መንገድ ነው የምናየው እና በዚህኛው መልኩ ደግሞ አንቺ የራስሽን ሀሳብ፣ በነገራችን ላይ ዳግም በጣም በጣም ብርቱ ሰው፣ በጣም ድንቅ ሰው ነው። የእውነት የዘመናችን ምርጥ ሰው ብለው እኔ ማጋነን አይሆንብኝም እና ስለ ይቅርታ ነው የሚሰብከው። ይቅርታ ማለት በመንፈሳዊ ቻናልም ላይ አይቼዋለሁኝ፣ አንዳንድ ቦታዎችም ላይ አይቻለሁኝ። መጽሐፍቶችን እንኳን አላነበብኩም፣ ግን በቃ ሳትፈልጊውም ወደ አንቺ የሚመጣ ነገር አለ አይደል? እንደዛ ነው እና ለመስማት ሞክሬያለሁኝ። በቃ የሚያወራበት መንገድ እንዳልሽው ነው። እንግዲህ እኔ በአካል አላየሁትም፣ social media ላይ ነው ማቀው። አንቺ ደግሞ በቅርብ ሆነሽ እያንዳንዱን ነገር ስለምታይ በደንብ feel ታደርጊዋለሽ። በቃ ማለት እያንዳንዱን ነገር በአካልም ታውቂዋለሽ፣ መጽሐፍቶቹንም አንብበሻል እና በጣም የሚገርም ሰው ነው። ለሰው ለብዙዎች ብርታት የሚሆን ሰው ነው። አየሽ አሁን ያለበትን ጥንካሬ እንዲያገኝ የሆነው ያ መከራ ስለደረሰበት ነው። ያ መጥፎ ነገር በመድረሱ እሱ ለብዙዎች inspire እያደረገ ነው አሁን ላይ ማለት ነው። እና አንቺም እኮ አንባቢ አይደለሽም አትባይም። ምክንያቱም የግድ እኮ መጽሐፍን page በ page እኮ አይደለም ሰው አንባቢ የሚባለው፣ እንደዛ አይደለም ለኔ ማለት ነው። እና ማሚዬ ለሰጠሽኝ ሀሳብ እጅግ አድርጌ ነው ማመሰግንሽ። እግዚአብሔር ያክብርልኝ። በጣም ነው ማመሰግነው።
እኔም አመሰግናለሁ ማፊ። እንግዲህ መጽሐፉን አላነበብኩም ብለሻልና ለማንበብ ፍላጎቱ አለሽ?
በትክክል ምንም የሚጠቅመኝ ለአእምሮ እያልኩኝ አሁን እያወራሁኝ ነበርና በጣም ፈቃደኛ ነኝ ዋሚዬ፣ ማንበብ ፈልጋለሁ። ምክንያቱም ይሄ እውነተኛ ነገር ነው። ህይወቴ ላይ የሚጨምረው ሌላ ኃይል እንዳለ አምናለሁ። ምክንያቱም ኖሮት ነው የጻፈው እንጂ በምናብ አይደለም፣ ወይም ደግሞ ልቡ አይደለም የወለደው። እንደዛ ነው የሚሰማኝ። ስለዚህ ከተኖረ ህይወት ነው ማለት ነው የምትቀጂው።
ማፊን አነቃት እንዴ ማዋሚዬ?
ኧረ እኔ ከደሙ ነፃ ነኝ። ማነው ያነቃት?
አይሰማም አዲስ?
ይሰማል ይሰማል። እና ምን ልልሽ ፈልጌ መሰለሽ፣ ዛሬ እንግዲህ ሸላሚያችን የለምና እንደው እኔ በሱ ስም ዛሬ አዲስ ህይወት የሚለውን የመጀመሪያውን ሶስተኛ እትሙ እጄ ላይ ያለ አንድ ሶስት መጽሐፍ፣ እንደገና ደግሞ እዚህ ውስጥ ያሉትም ሰዎች በጣም በጣም ብዙ ነገር ነው የሚያስተምረው።
አዎ እኮ አነቃት። በትክክል።
በተለይ አዲስ ህይወት የሚለው የራሱ ሙሉ ታሪክ ያለበት ታሪክ ነው እና ከአደጋው ቀን ጀምሮ፣ አደጋዋ ማለት አዋሳ ከተማ ውስጥ እንግዲህ እሱ አቃቢ ህግ ነው፣ ታሪኩን ታውቁታላችሁ። እና እሱ ለፍርድ እዛ በሄደበት በቢሮ ውስጥ በተደረገው ታሪክ ጀምሮ አሁን እስካለባት ደረጃ ድረስ የጻፈው መጽሐፍ ነው እና እሱ መጽሐፍ ማንበብ ሁሉም ሰው ቢያነበው ማለት ነው በጣም ብዙ ነገር የሚማርበት። እኔ በዚህም በመጽሐፍ ገጽ የተወሰነውን ገጽ ለሁሉም ሰው እንድታነቢ እፈልጋለሁኝ እና ይሄ መጽሐፍ ለዛሬ እኔ ለአንቺ እንደ ግብዣ ለመስጠት እገደዳለሁኝ እና ያው እንግዲህ በሰሰን ስም
እጅግ በጣም አድርጌ ነው የማመሰግነው። አዎ ዛሬ መጽሐፍ ሽልማት አልነበረም።
ምንም አይደለም፣
እጅግ አድርጌ ነው ማመሰግንሽ። እንዳልኩሽ ነው ከህይወት የተቀዳውን መጽሐፍ በስጦታ መልክ ስላበረከትሽልኝ የእውነት እጅግ አድርጌ ነው ማመሰግነው እህቴ፣ በጣም ነው ማመሰግነው። እግዚአብሔር ያክብርልኝ።
ምንም አይደለም። እሺ ማፊ ሰላም ሁኑ።
እሺ ዋሚ፣
አመሰግናለሁ። እስቲ ለሌሎች ቦታ ልልቀቅ።
እሺ ዋሚ፣ thank you በጣም።
እሺ።
ያው እንግዲህ ዛሬ መጽሐፍ ሸላሚያችን ባይኖርም እኔ ያለሁኝ ብላ መጽሐፍን ሸልማኛለች ማለት ነው። የእውነት በጣም አድርጌ ነው ማመሰግናት። እንዲያውም ስታወራ የነበረው ስለ ይቅርታም እያወራን ነበርና አንድ ነገር እስቲ ልበላችሁ። ጥላቻ ህይወትን ያጨልማል። ህይወት የሚበራው በፍቅር ብቻ ነው። ማንም የጥፋት ዘንጉን ወደ አንቺ ቢወረውር መልሰሽ መወርወር ወይም ፈርተሽ ትተሽ መሄድ ሳይሆን በተወረወረው ዘንግ በፍቅር ቤትሽን መስራት ነው ያለብሽ። በጥቅሉ ያልተፈተነ ህይወት ምድር ላይ ለመኖር ብቁ ስላልሆነ ፈተናም ሆነ ለፈተና የሚዳርጉንን መጥላት የለብሽም። ማመን ያለብሽ በህይወትሽ የሚገጥምሽ እያንዳንዱ ፈተና ወደፊት ለመሄድ ማወቅ የሚያስፈልግሽን አንድ ነገር ለማስተማር የተዘጋጀ መሆኑን ነው። ፈተናዎች ህይወትሽን ተወዳጅ የሚያደርጓት ህመሞች ሲሆኑ ህይወትን ትርጉም ያላት የምታደርጊያት ደግሞ እነዚህንና መሰል ፈተናዎችን መቋቋም ስትችይ ነው ይላል ሉባር። ከሉባር መጽሐፍ የተወሰደ ነውና አሁን ካወራነው ሀሳብ ጋር አንድ ላይ ይሄዳል ብዬ ስላሰብኩኝ ነው ያጋራኋችሁ። ውድ አድማጮቻችን እየሰማችሁ ያላችሁት ከመጽሐፍ ገጽ የተሰኘው ፕሮግራማችን ነው። እስከ ምሽቱ 6 ሰዓት አብረን የምንቆይ ይሆናል። አሁንም ሀሳባችሁን ወዲህ እንድትሉ በፍቅር ጋብዛለሁኝ ማለት ነው።
እኔ መጽሐፍ ከተባለ ችግር ነው እኮ፣ library ራሱ ቢሆን ሽልማቱ ደስ ይለኛል።
እንደኔ ይመስላል። እውነት በጣም ነው የምንገበገበው ታውቂያለሽ። እና ልቀና
እኔ በጣም ነው መጽሐፍ የምወደው። ይኸውልሽ ማፊ last week ካስሽ አንድ ካርቶን መጽሐፍ አለሽ እኔ ጋ ብሎኝ ነበር።
ይመስለኛል።
እሱ ምንድነው ከሰሰን አንድ መጽሐፍ ነበረውና አሁን ካደኛ አየሻ የሰው ነገር። እሺ ለማንኛውም ሰዓታችን እንዳይሻማባችሁ ከዚህ በፊት ከልጅነት ከዘነበ ወላ መጽሐፍ ላይ ትንሽ ነገር ብዬ ነበረ። እስቲ ዛሬ ባልደረባሽ ስለሌለ ሰሰን ደግሞ ባለፈው በእኔ ፕሮግራም ላይ በጣም አግዞኝ ስለነበረ ሰዓት አልጠቀምባት ብዬ ነው። ከዛ በፊት ሮብለት የነበረን ዝክረ ሎሬት ጸጋዬ ገብረመድህን ፕሮግራም ነበረ እና የሎሬት ጸጋዬ ገብረመድህን ፈለግ ተከታይ የሆነው ኤፍሬም ስዩም አንድ የምወድለትን ግጥም ልበላችሁና።
መልካም፣ በጣም ወደው ገጣሚ ነው። በነገራችን ላይ ኤፍሬም ስዩም ሶሊያና እባክሽን።
ሶሊያና እኔም በጣም ሶሊያናን ለበኋላ ይሁንልኝ የተዘጋጀውበት። የተዘጋ ሀሳብ። እዚህ ሙዚቃ ከሌለው ስሜት ከማይሰጥ ቤት፣ ሀዘን ያልተለየው የከሰለን ህይወት፣ አዳፋ ለባሾች፣ የቀን ሰራተኞች፣ ንቃቃታም ሴቶች፣ ጉሊት ቸርቻሪዎች የአግዳሚ ወንበሩን ምስኪኖች ከበውት ማገር የሌለውን ጠባቡን የአፈር ቤት በጠላ ባረቄ በጠጅ አጅበውት ከኑሯቸው በላይ ጫጫታቸው በዝቶ ካዘናቸው ይልቅ ሳቃቸው ተሰምቶ አንዱ ድሃ ዘፋኝ፣ አንዱ አጨብጫቢ፣ አንደኛው ፎካሪው የጋባዥ አጃቢ በአንድነት ተፋፍገው እየተማማሉ ምግብ አልበላንም እየተባባሉ ለድሃ የሚራራ ነፍስን ያደማሉ። እዚያ ጥቂት ሹማምንቶች የመታያን ገንዘብ የሚጥሉበት አጥተው የግፍ ነጋዴዎች ንጋት ሳይቀድማቸው ያልፈኩ አበቦች ከሚቆረጡበት ለዓይን የሚያሳሱ እንስቶች ካለበት ልክ በሌለው አፍ ዘፈኑ ተከፍቶ የሚረግጠው ስፍራ እግራቸው ቦታቶ በሬጌና በቫልስ በቡጊ በቻቻ በሳምባና በራፕ እንዲሁም በስክስታ ጭፈራቸው ደርቷል። የቀን ግፋቸውን ግድ የለሽ አይምሮ በውስኪ ያጥቡታል። ከደጅ ከሀብታሞች ቡና ቤት ድሆችም ካሉበት ከአረቄቱ ቤት ከገንዳ ላይ ቆሞ ሆዱን ለሚሞላ አንድ ምስኪን ነበር። እኔ ሀብትን ከማይጠሉ ለድሆች ከሚያዝኑ መካከል ላይ ቆሜ እሰቃይ ነበረ እውነት በሚሰፍር ቀን በሚታይ ህልሜ። ገንዳ ለቃሚው ኑሯቸው ነው ብለህ ስለነዚህ ድሆች ስለምን ታዝናለህ? እኒህ ትንሽ ድሆች ሀብት ቢሞላቸው ብር ቢተርፋቸው ከባንኮኒ ቆመው ከመጠጣት በቀር ምንድነው ትርፋቸው? ምንድነው ተስፋቸው ገንዳው ላይ ለቆመው? እነኚህስ ሀብታሞች ከውስኪ ቤት አልፈው ከመግባት ውስኪ ቤት አንዷን ቆንጆ ትተው ከማቀፍ ሌላ ሴት አይምሯቸው ሄዶ ደርሶ የሚያርፍበት አዲስ ኬላ የለም ሰርተው የሚፈጥሩበት። ስለዚህ ግጥምህን እንዲህ ብለህ ዝጋው፣ እንደዚህ አትማው። ሰካራም ድሃና መጠን አልባ ሀብታም ፍጻሜው አንድ ነው። ከባንኮኒ ቆሞ ከአግዳሚው ተነስቶ ውስኪ ለማድረግ ነው አረቄውን ደፍቶ ይላል።
Wow ረድዬ፣ በጣም ግጥም ነው። በነገራችን ላይ ትልቅ ቁም ነገር ነው የያዘው በውስጡ።
በጣም በጣም የባለቅኔና ገጣሚ ኤፍሬም ስዩም እኔም በጣም ነው የምወደው። የሎሬታችንን ፈለግ ተከትሎ የሄደ ሰው ይመስለኛል። ጽሁፎቹ ይመሳሰላል ከሎሬት ጸጋዬ ገብረመድህን ጋር።
Okay፣ ያው እኔ ብዙ ግጥም ወዳጅ አይደለሁም፣ ግን የእሱን ሰው የእሱን ግጥም ማንበብ አይደለም ሰምቼ ነው፣ like audio የሰራ ሰምቼ በቃ በሱ ነበር ሁላ ምተኛው ማለት ነው። እና በጣም ድንቅ ነው ረድዬ፣ ከተወዳጁ ከኤፍሬም ስዩም መጽሐፍ ያውም ተወዳጁን ግጥም ስላካፈልሽን እጅግ አድርጌ ነው ማመሰግንሽ ረድዬ።
እሺ ረድዬ።
እሺ፣ አይነ ጥላዎቻችን ይላል። ድንቡሼ ገላ ያብሽ ገለባ፣ ሜዳ ነው ብዬ ገደል ብገባ፣ ገደል ገብቼ ልወጣ ስል ጅቡ መጣብኝ ከእግሬ ስር። ጉብሎቹ እጅ ለእጅ ተያይዘው እንደ እንጨርት ይሾራሉ፣ እንደ እንዝርት ይሾራሉ። የከበብናቸው ህፃናት በማጨብጨብ ጨዋታውን እናደምቃለን። የልጃገረዶቹ ቀሚሶች በአየር ከፍ ይልና ጭናቸውን ያጋልጣል። ጭኖቻቸው መሃል ሲኒማ ለማየት ውሮና ሲሳይ ጎቢጥ እየሳቁ አድፍጠው ሽቅብ አፍጠዋል። ጉብሎቹ በጨዋታ ተመስጠው በእግራቸው አዋራውን እያቦነኑ በመንፈሳቸው ሰማየ ሰማያት ገብተዋል። አንዷ ሌላዋን ፈገግ ብለው እያስተዋሉ አሊያም አይኖቻቸውን ገርበብ አድርገው ባለ በሌለ ኃይላቸው ሁሉ ይሽከረከራሉ። ወይኔ ሲኒማ በነፃ አየው አለ ሲሳይ ጎቢጥ በጉንጩ መሬት ነክቶ ሽቅብ እያስተዋለ። አዎ በእናትህ እኔም አየሁት አለ ውሮ ጮኸ። እኔ እኮ ቡታንቴ አድርጌያለሁ ባለጌ አለች ብርቱካን ድንገት ጨዋታውን አቁማ። ያንቺንም የብርሃኔንም አይተንባቸዋል፣ ኃይለ ሥላሴ ይሙቱ አይቼባቸዋለሁ አለ ሲሳይ ጎቢጥ። ውሮ አላየህም? በደንብ አይቻለሁ ማምላክን ሲል ውሮ ማለ። ብርቱካን ፊቷን በእጇ ከልላ ማልቀስ ጀመረች። በዚህ ወቅት እማማ ረታሽ ከቤታቸው ብቅ አሉ። ቱግ ብለው እዚህ እየተበላቀጣችሁ ብቅሌ ላይ አዋራ ታቦናናችሁ ምናምንቴ ሁላ ከዚህ ጥፉ ብለው ገሰጹን። ጨዋታው ፈረሰ፣ ህፃናቱም ተበታተኑ። እፉዬ ገላ እፉዬ ገላ አለች ጩኒ በአየር ስትንሳፈፍ አይታት እየተከተለቻት። የእኛም ትኩረት ወደዛች ተወዳጅ በራሪ ነገር ዞረ። አንቺ መንቃራ ምንቅርቅር አትመናቀሪብኝ፣ ቶሎ ወደ ቤት አሉና እማማ ረታሽ ጮሁባት። መፍካት የጀመረችው አበባ ከሰመች። ሮጣ ወደ ቤቷ ገባች። ሁላችሁም ወደ የቤታችሁ፣ እኛ ላይም ጮሁብን። አንቺ ሴት ልጅ እንዲህ ነው የሚቀመጠው? እግርሽን ሰብሰብ አፍሽንም ገርበብ አድርጊ። አ ብላ እኮ ነው ወሬ የምታየው፣ ወሬ ባፍ ይገባ ይመስል ደግሞ አይኗን እንዴት እንዴት ነው የምታቅለበልበው። እማማ ረታሽ ሴት ጓደኞቻችን ላይ ነው እንደዚህ የሚወርዱባቸው። ገና ከማለዳው በሴት ልጆች ላይ ቁጥጥሩ በጣም ይጠብቃል። ነፃነት የሚኖራቸው በቤታቸው ጓዳ ብቻ ነው። በአደባባይ ማንም ቀና ብለው እንዳያዩ ተደርገው ነው የሚቀረጹት። ስለዚህ አሁን ወንዶች ወደ ሌላ ጨዋታ ስንሄድ፣ ሴቶቹ አብሮ አደጎቻችን ወደ የቤታቸው ቱር ቱር ብለው ገቡ። አንዷ ደፈር ብላ ገሷጯን እናት ታዲያ የት እንጫወት ብላ ብትጠይቅ እከከከከ ለዚህም ተበቃ የከሌ ልጅ መልስ ሰጠችኝ እኮ፣ ኧረ ሰዎች ጉድ በሉ፣ ምን አለ እናቷ ብታስገርዛት አሉ። በዘመኑ የተጣሉብን አያሌ ግርዶሾች እንደ ጥላችን ይከተሉን ነበር። የፈጠራ ሀሳቦች በምናባችን ቢመጡም በሀበሻዊ ወግ አጥባቂነት ብዙዎች ከጅምሮች ተቀጭተው ከውስጣችን እንዲጠፉ ይደረግ ነበር። ትውስ የሚለኝ በቆርኪ ቁማር ተጫውተንም ሆነ በየቡና ቤቱ ደጅ ላይ አቅመን ሲጠራቀም የጀበና ማስቀመጫ የሚሆን ማቶት ብዙዎቻችን ለቤተሰቦቻችን ሰርተናል። ይህም በዋዛ የሚከወን አልነበረም። አንተ ልጅ እጅህን እንዳትቀጠቅጠው፣ ኧረ ሚስማሩ እጅህን ይወጋሃል። የማቶቱ በረከት የደረሳቸው አንዳችን እናት እትዬ ተዋቸው ማቶት እየሰሩ ነው ሲሉ ተቆጪዋ መልስ ይመልሳሉ። በእንዲህ መልኩ ግርዶሻችንን እየጣስን ራሳችንን ለመሆን ዘመኑ እስካለፈ ድረስ ጥረናል። ዱላውንም እርግማኑንም እየቻልን በልጅ ልብ እየረሳን ኖረናል። እኔ ወደ ኃይሉ ዶሮ ቤት አካባቢ መሄድ አዘወትር ነበር። ሮሮ፣ ሻቃና ቀጢሰውም ይመጣሉ። ኃይሉ ዶሮ የስዕል ዝንባሌ ነበረው። ሲፈልግ ጠረጴዛ፣ ወንበር፣ ጎጆ ቤት መሳል ይችላል። እሱ እያሳየን እኛም ለመስራት እንሞክር ነበረ። እኔ የሚሰጠኝ የቃል ትምህርት ከተግባር ታግዞ ሲገለጽልኝ በቀላሉ ይገባኛል። ስዕሉን መሳል ስጀምር ግን ጠረጴዛው ሶስት እግር ይኖረውና አራተኛውን የምስልበት ቦታ ይጠበኛል። ወንበሩም በትክክል የቆመ አይሆንም። ኃይሉ ካስተማረኝ በአሁኑ እድሜ ውስጥ የቀረው አሳማንና ጎጆ ቤት መሳል ብቻ ነው። ኃይሉ ዶሮም ጓደኛችን ብቻ ሳይሆን ትዕግስት ያለው የስዕል መምህራችንም ጭምር ነበር። የራሱን ደብተር እየቀደደ እየሰጠን ስዕል እንድንስል ደጋግሞ ያሳየናል።
እኛም ደስ እያለን እንሞክራለን። ለራሱ የተሻለ ሙከራ የሚያደርግበትን የስዕል መማሪያ መጽሐፍ ነበር አባባ አባባ ቱሉ ናቸው የገዙለት። ኃይሉ ዶሮ እያሳየን በተመስጦ እንስላለን። አንድ ቀን እንዲህ በመማር ላይ እያለን እናቱ እማማ ሸጊቱ ወደ ቤት ሲገቡ በግዙፉ አካላቸው በር ላይ ቆመው ብርሃኑን ከለሉ። ጉድ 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 ታያላችሁ! እነዚህ ውጫጮች የሚሰሩትን! ለካ እንዲህ እየተሞነጫጨረበት ነው ደብተሩ በሳምንት በሳምንት አለቀ የሚባለው። ግርማ ዝም ብለህ ታያለህ ብለው ለዶሮ ታላቅ ወንድም ቀኝ እጃቸውን ሰጡት። ሁሌም ጉዳይን ሳያጣራ እርምጃ በመውሰድ ፈጣን የሆነው ችኩሉ ጎረምሳ ግርማ የስዕል መማሪያ መጽሐፉን ነጥቆን በሰባተኛ ክፍል እንግሊዘኛ ሙልጭ አድርጎ እየሰደበን በካልቾ እየለጋ ከቤት አስወጣን። በስዕል ጥበብ አይነ ጥላችንን የመግፈፍ ጥረቱም እዚህ ላይ ቆመ። የዶሮ ችሎታም ከፍ ሳይል ቀረ። ከዛሬ ጀምሮ በደብተራችሁ ላይ ትሞነጫጨሩና ነፍሰ ስጋችሁን እለየዋለሁ እያሉ እማማ ሸጊቱ አይነ ጥላ ሆኑብን። ልጅ አባቱን ይበልጣል ይባላል። በዚያ ወቅት ጥበብ ረቂቅ ምስጢር በመንፈስ ከታላላቆቹ ኢትዮጵያውያን ሰዓሊዎች አገኘሁ እንግዳ፣ አለ ፈለገ ሰላም፣ ሜትር አርቲስት አፈወርቅ ተክሌንና ከሌሎች ጋር በምናባችን እያወጋን እንደሆነ ማን ያውቃል? የልጅ ነገር ሁለት ፍሬ አንዱ ብስል አንዱ ጥሬ ይሉን እንጂ ያበሰልነውን ጥሬ በሚያደርጉብን አዋቂዎች ላይ ሳናቂም ወደ ሌላ አይነት ጨዋታ እንሰማራለን ይላል። እንግዲህ ዘነበ ወላ ልጅነት።
Wow!